ሩታ ሽሺ ሽሺ ሽሺ፣ አምልጪ፣ የምር አምልጪ ቶሎ ብለሽ። የሆነ ቀን ነፍስሽን ውልቅ አድርጋ ታወጣዋለች እቺ ሴትዮ። እናቴ አታሳመን መችጋን ማለት ነው። እርግጠኛ ነኝ የሆነ የሰውን ነፍስ አጥፍታ ወይም ደግሞ ጠቅልላ ሁለት ሶስት ሰው ውስጧ ሳታስገባ አይቀርም። ሰውነቷም እንደተወጠረ በሰላሙ አይደለም። አሁን ጭራሽ ብለሽ ብለሽ ከትላንት ወደ አብርሽን እንደዛ በጥፊ ደረገመችው። አሁን ደግሞ ጸጌን በጣውላ ልትበረግዳት ስትል አልሮጠችም፣ አላመለጠችም። አይ ጸጌ ወረ ወይኔ ብላ ሮጠች እኮ። የፈጣሪ ያለ አንቺ ይሆናል አይደል? ሰላም ሆና ጥሩ ነገር ይዛ ትመጣለች እንላለን። እሷ ሸይጣንና ጂኒ ደራርባ አጋንንቶች በሙሉ ጭንቅላቷ ላይ ሰብስባ ነው መሰለኝ ውላ የምታድረው። የምሬ ነው የምላችሁ። እንዴት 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 እንዳደረጋት ዶሮ ዶሮ አያችኋት ሲጫፈር እንደዛ ዘለለች ነ ፀጉሯን የያዘቻት ለጸጌ ሮጣለች። መልሳ ደግሞ ጣውላ አመጣችና ልደረግማት ስትል እንግዲህ ሮጣ አመለጠች። እቺ ሴትዮስ በሰላሙ አይደለም። ሰብስባችሁ አስራችሁ ወይ ጸበል ውሰዷት። የብር ሩታዬ ደግሞ ማለት ጤነኛ መስላሽ ከእሷ ጋር የምታድር ከሆነ ራስሽን በጊዜ ዞር ማድረግ አለብሽ። የሚያዋጡሽ አያዋጡሽም። እነሱ የሚያዋጡሽ ባልሽ ነው ብለሻለች። አዎ የሚያዋጣሽ እኮ ባልሽ ነው እናቴ። ምን ትሰራልሽ እዛ? የብር ባልሽ ነው የሚያዋጣሽ እንዴ? እነሱ እኮ ያው አኘከው ቱፍ ይሉሻል። ምክንያቱም አሁን ግቢያቸው ላይ ሰው ስለገባ ብቻ፣ ለምሳሌ ሰሞኑ አብርሽ ሄደ ሚስቱን ሊያመጣ ማለት ነው ሊታረቅ፣ በጥፊ መታችሁ። ዛሬ ደግሞ ጸጋ ያስታርቃለሁ ብላ ስትመጣ ጣውላ አንስታ የተማታች ሴትዮ አሁን እቺ ኧረ ፈጣሪ አለ። ምነው እናንተ ቤተ እግዚአብሔር ነው ትሉ የለም እናንተ ደደቦች ማለት በተለይ ሜሪ የምር እንዳንቺ ደደብ የለም። ለድራማ ራሱ ቢሆን በጣም ነው የሚያስጠላው እንዴ። እንደዚህ በዚህ ሁኔታ ለድራማ ራሱ ቢሆን የሰው ነፍስ ውልቅ አድርገህ የምታወጣው። ኧረ ወደ ኋላ ትልብጭ ሮቶ ይመስለኛል ሶስት አራት ሰውማ ጠቅልላ ውጣለች። ውጠሻል። እንደዚህ በቁማቸው ሳትውጫቸውማ እንደዚህማ አትወጣጠሪም። ገና ያለ የሌለውን አጋንንት ውጭ ወጥታ የኢትዮጵያ በሙሉ በህዝባችን ላይ ያለው አጋንንት በሙሉ ሰብስባ ነው መሰለኝ ካሜራ ፊት የምትቀርብልን። ኧረ በፈጣሪ አራግፈሽልን ነኝ እዛው አራግፊ እንጂ ሼጣኖችን እዛው አራግፈሽ ብትመጪ ጥሩ ነው። እና ሩታ እንግዲህ ለመሄድ ወስናለች ማለት ነው። አስቤበት እነግርሻለሁ ብላታለች ለጸጌ ማለት ነው። ጸጌ በዚህ አጋጣሚ ግን አንድን ቀን አልሰደብኩሽም አንቺ ወስላታ ማለቴ አልፎ አልፎ እንትን ስትይ ታናድጅኛለሽ እንጂ ምንም አላልኩሽም። እና አለባበሷ ደግሞ አስተካከለች ጎበዝ። እንዲህ ነው በቃ አሁን እንዲህ አለባበስሽን ጀነን ብላለች። እንግዲህ ጨዋ ጨዋ መስላለች አሁን ማለት ነው። ጎበዝ ነሽ አሁን። ለማንኛውም ውድ ቤተሰቦቼ ሩታ እንግዲህ ትሄዳለች ብዬ አስባለሁ። ምክንያቱም አስቤበት እነግርሻለሁ እደውልልሻለሁ ብላታለች። ሌላ ደግሞ በደንብ አውርተዋል፣ ተግባብተዋል ከጸጌ ጋር ማለት ነው። ከጸጌ ጋር በደንብ ስለተግባቡ አብርሽም ደግሞ ዛሬ ሲ post ፍቅር፣ ጸጌና ሀይሚ ሶስታቸውም ነበረ ሜሽን ያደረገው ቲክቶክ ሰፈር ላይ ማለት ነው። ስለዚህ ሰላም ይፈጠራል ብዬ አስባለሁ። ግን እኮ ማለት ነው የሩታ 200K የፍቅርም ደግሞ ወደዛ እንደዛ ገፋ አድርጋችሁ ብትጨርሱ ጥሩ ነበረ። ለማንኛውም ችግር የለውም። ነገር ግን እቺ ሜሪ የምትባለውማ ነፍሳችሁ ውልቅ አድርጋ ስታወጣችሁ ውጡ ከቤቷ። የምር እሷን ወይ አውጧትና እናንተ ስሩ፣ ወይም ደግሞ እቺማ ታወጣዋለች። የአንዳችሁ ነፍስ ታጠፋለች። የአንዳችሁማ ነፍስ አንድች ቀን ሲጥ አድርጋ ነው የምትገላችሁ። በዚህ ሁኔታ እንዴ ልክ እንደገባ ጭፍር ዶሮ ይመስል አንቺ የሰው ለሰው ልጅ ክብር ሊኖርሽ ይገባ እኮ ሜሪ፣ አንቺ ኩንታል የመረች ሮቶ የምታክል ሴትዮ ሄዳ ጭፍር አደረገቻት። እሺ መልሳ ደግሞ እሷን ጣውላ መጣችና ልበረግዳት። ኧረ በፈጣሪ አሁን ቆማ ብትጠብቃት ልትመታት ነበረ በጣውላው። እናንተ እውነትም የኢትዮጵያው የ99 እንትን አጋንንት ነው ሰብስባ የገባችው ቤትዋ። ስትገቢ ቤትሽን ስትገቢ እንትን ብለሽ ግቢ፣ የሆነ በሃይማኖትሽ የምትጸልዩ ጸለይና ግቢ። እውነት ለመናገር ሌላ ሰብስበሽ ከገባሽ ልጆችሽ ራሱ አይቀሩሽም። በዚህ ሁኔታ ልጆች ራሱ ቶሎ ብለሽ ታሰናብቻቸዋለሽ ብዬ አስባለሁ። ኦኦ እናቴ አያዋጣሽም። እንግዲህ በየቡ ደግሞ ምን አለች መሰላችሁ? የእናንተ የሆነ ነገር አለች፣ አልተሰማኝም። የእናንተ አድናቂ አላለችም፣ ደጋፊም አላለችም፣ ቤተሰብም አላለችም። ብቻ የእናንተ የሆነ ነገራችሁ ሲሰድቡኝ ይውላሉ ቀኑ ሙሉ። እኔ እኮ ለአንቺ ብዬ ነው ያደረግኩኝ፣ ቤቴ እኮ ያንቺን ቤት ነው የእኔ ቤት ብቻ አይደለም አለቻት። እሺ ያንቺ ቤት ከሆነ የሩታ ቤት ሆነ። እሺ ከሆነ ደግሞ ሌላኛው ሰው ምን ነው ግቢሽ ላይ ሊቆም ከለከልሽ? ውሳ እንዴ ቤተ እግዚአብሔር ነው ስትሉ ሰማችኋለሁ። እና ታዲያ ምንድን ነው ይህንን አክል ያዙኝ ልቀቁኝ የምትይው? ሲጀመር ተከራይተሽ ነው የምትኖሪው። ደግሞ ለኪራይ ቤት እንደዚህ ግብግብግብ ማለት ባይሆን ስትጮሁ በዛ ጋር አከራዩ አውጥተው ልታበረሽ ትችላለች። አንቺ ሴትዮም ደግሞ እንደዚህ ኃይለኝነትሽን አይታ ኦቺማ ሴት የሆነ ቀን ባሌ ትገልብኛለች ወይም ደግሞ ልጆቼ ትጨርስብኛለች ብላ ልታስወጣሽ ትችላለች። እናቴ ረጋ ሰከን በይ፣ ልክ እንደ ሴት ጀነን በይ እንጂ አትዝረክረኪ። ማለት አልተዝረከረክሽም፣ ግን የሆነ የምትጠቀሚያቸውን ሀረካቶች ያስጠላሉ። የሆነ ቀን ነፍስ ታጠፋያለሽ፣ ትታሰሪያለሽ። ለነገሩ ሀብታሞች አይታሰሩም። እኛ ሀገር ብር ከፍላችሁ ነው የምወጡት። የሰው ነፍስ ማጥፍታችሁ ገብታችሁ ትወጣላችሁ። በሳምንት ነው በወር ነው መሰለኝ። ቤተሰብን የሞተበትን ሲል ይኖራል። አዳሜ ያንንስ ገብቶ ይወጣል፣ ይቀልባል፣ ይወጣል። ከዛ በኋላ ዘና ይላል። ገና እንደዛው ድርግም አድርጎ ሌላኛው ነፍስ አጥፍቶ ይገባል፣ ይወጣል። እንደዛ ነው። እቺ አሁን እንደዛ ናት መሰለኝ ሳስባት ማለት ነው። ውድ ቤተሰቦቼ ለማንኛውም ሩታ እንደምትመለስ አይነት ነው ሁኔታው ማለት ነው። በቃ ተገላገልን ማለት ነው። ተጨረሰ። እፍ ሊያበቃ ነው መሰለኝ። እና ፍቅር part 2 part 3 ሳይደርስሽም አንቺ ከታማሽ አይቀር እኮ 150,000 መግባት ነበረበት subscribe ማለት ነው። ዛሬ ራሱ መጣው አሁን ሁሉም ነገር ቃል ገባለሁ፣ ሁሉም ነገር ይስተካከላል ብላች እንግዲህ አብርሽና ሩታ ለማስታረቅ ይሆናል ብዬ አስባለሁ። አዎ ለዛ ነው። ምክንያቱም ሶስታቸው ነው ሜሽን የተደረጉት። ለማንኛውም ምና እያደርገን ፉአድስ ደግሞ የት ደረሰ ይሆን? መጥተዋል ቤታቸው አልመጡም። በእንትና ቤት በፍቅር ቤት አልመጡም። በፉአድ ቤት አላውቅም። ምክንያቱም ቪዲዮ ስለማይለቅ ብዙ ጊዜ የምትከታተሉት ቪዲዮ ምንድን ነው ቻናል ከሆነ ብቻ ነው የሚደርሳችሁ። ካልተከታተላችሁ ብዙ ጊዜ አይደርሳችሁ ማለት ነው። እና አብርሽዬ አብርሻችን ሩታ ልትመለስ ነው። ሚዲያው ያም ሆነ ይህ አጨናነቁት እኮ ትላንትና ራሱ ያን እንትና ሶስት አራታቸው ማማን ነው የለቀቀው? አብርሽና ጽጌ ለቀቁ፣ ፍቅርና ፉአድ ለቀቁ፣ ሜሪና ሩታ ስድስት ሰው በአንድ ቀን ለቀቀና እንደዚህ ጭንቅንቅንቅንቅ መውጫ መግቢያ ነው ያሳጣችሁት። ማታ YouTube channel በደንብ ገንዘብ የሚቆጥርላችሁ ሰዎች ቆጥሮላችኋል ወይስ አልቆጠረም? ማለት ጭንቅንቅ ስላለ ማለት ነው። ተመልካች እዛም ሲሄድ እዛም ሲሄድ እዛም ሲሄድ እዛም ሲሄድ አይ የኔ ማሮች እናንተ ናችሁ የምታሳዝኑኝ፣ ከኔም ጭምር ነው በነገራችን ላይ የምንዞረው ማለት ነው። ጭንቅንቅ አድርገውት ነበረ። ጎበዞች ናቸው በነገራችን ላይ ማለቴ በጥላቻ በስድብ ተጣልታችሁ ስትመጡ ሳይሆን በቃ ሚዲያው እንደዚህ ስታጨናንቁት ደስ ይላል። እውነት ለመናገር ግን ክብራችሁ በማይነካ መልኩ በቃ በጥሩ ስራ ስትመጡም ደግሞ ደስ ይለናል። አታጨናንቁት ይሄንን አክል። ብዙ ሰው ደግሞ እንግዲህ የቡታጅራ ዩቱበሮች ውሸታም ናችሁ እየተባላችሁ ነው። እኛም ደግሞ የእናንተ ተከታይ አድርገውናል። ምክንያቱም እናንተም እንደነሱ ውሸታም ናችሁ እየተባል ነውና ጥንቃቄ እያደረጋችሁ ሂዱበት። አዎ አሁን ጨርሳችኋል። አዎ ጨርሳችኋል። እቺ ሜሪ ቦርኮ ወደዛ መልሷትና የራሳችን ስራ በአግባቡ ሰርታችሁ ብመጡ ባይነኝ እኔ። ምክንያቱም እናቴ አታዋጣም ልጅቷ እንደዚህ ሲጥ አደርጋ በጎሮሯችሁ ነው የምቆምባችሁ አንድ ቀን፣ ወይ ደግሞ ሆዳችሁ ላይ ትቆምባችኋለች። ደግሞ እኮ በሀብትና በንብረቷ በቤቷ የምትኩራራ ሴት፣ ኧረ በንብረትና በሀብት አትኩራሪ እናቴ። በሽታ አለ፣ ሞት አለ፣ ጥለሽ ትሄጃለሽ። እሳት በይው ልትሞቺ ትችያለሽ። ለእሳት ኖሪበት ደግሞ ለኪራይ ቤት ግብግብ አትበይ እንጂ ኧረ ወዲያ።